ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አጠር አድርጌ ለእናንተ ይጠቅማል ብዬ የማስበውን አንድ ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤ የመጣሁት ሀሳብ ደግሞ ምን መሰላችሁ? በርቀት ፍቅር ውስጥ ያላችሁ፣ በተለይም ተራርቃችሁ የምትኖሩ ፍቅረኛሞች፣ ባለትዳሮች እንዴት ነው ተራርቆ መኖር ስቃይ የለውም ወይ? አልጋ በአልጋ ነው ወይ የሚለው ነገር ላይ አንዳንድ ሀሳቦች እናወራለን። እንደኔ እንደኔ ግን የሚሰማኝ ስሜት አለ። የርቀት ፍቅር በጣም ከባድ ነገርና በችግር ውስጥ የተሞላ ነገር ነው። ነገር ግን በደንብ ከሰራንበትና ከተጠቀምንበት ውጤታማ የሆነ ትዳር፣ ውጤታማ የሆነ ህይወት መመስረት እንችላለን ብዬ አስባለሁ። እንደውም አንድ ጥናት ሳነብ የተመለከትኩት ነገር ምንድን ነው? አብዛኛው ባለትዳር አሁን ላይ የሚገኙና ስኬታማ የሆኑ ሰዎች በርቀት ፍቅር ውስጥ ያሳለፉ ናቸው የሚል ተሞክሮ አለኝ። እኔም በርቀት ፍቅር ውስጥ እንግዲህ አልፌያለሁ እና የራሴንም ተሞክሮ ደግሞ አደርሳችኋለሁ፣ ለእናንተ ይጠቅማሉ ብዬ ስለማስብ ማለት ነው። ችግሮችን ብቻ ማንሳት አይደለም፣ መፍትሄዎችንም እናወራለን። እንግዲህ ብዙ ሰዎች በስቃይ ውስጥ ይገኛሉ። በተለይም በጣም የሚዋደዱ የሚፋቀሩ ሰዎች ተለያይተው አንዱ ለስራ ሄዶ ተነፋፍቀው ስራውን እስከ መስራት አንጻር ከስተው ስራቸውን በአግባቡ መፈጸም አቅቷቸው ጥሎ የሚመጡ ሰዎችም አሉ። እግዚአብሔር ረድቷቸው ደግሞ በፍቅር ውስጥ ተረዳድተው ሁለቱም ሰዎች ችግሮቻቸውን አልፎም ደግሞ የሚፈልጉትን ዓላማ አሳክተው መጥተው አንድ ላይ የኖሩ ሰዎችም አሉ እና የእነዚህ ሰዎች ተሞክሮም እየተመለከትን እንግዲህ ራሳችንን እያጽናናን እንዴት ብናደርግ ጥሩ ነው የሚለውንም ትምህርት እየወሰድን ጊዜያችንን መቆየት የምንፈልገውን ያህል ጊዜ ቆይተን ከዛ በኋላ ብንገናኝ መልካም ነው የሚል ሀሳብ አለኝ። ይህን ሀሳብ ሳወራላችሁ እንግዲህ ቀላል ነው ለማለት ፈልጌ አይደለም። በጣም ከባድ ነው ለደረሰበት ሰው። ነገር ግን ከባድ ነው ብለን ደግሞ መተው የለብንም። መመካከር መቻል አለብን። ትምህርት መቅሰም አለብን ብዬ ስለማስብ ነው። የመጀመሪያው ነገር እንግዲህ የርቀት ፍቅርን ከባድ የሚያደርገው ነገር miscommunication ነው። ፈረንጆች miscommunication ይሉታል። Miscommunication ማለት ምንድን ነው? መግባባት አለመቻል ማለት ነው። መግባባት ማለት ምንድን ነው? አንዱ የአንዱ ስሜት መረዳት ማለት ነው። አንዱ አንዱ ያለበት ሁኔታ መረዳት ነው። ራስን በሌላ በፍቅረኛችን ጫማ ውስጥ አድርጎ መመልከት ነው። Miscommunication እንግዲህ የሚመጣው ከብዙ ነገሮች ችግር ነው። ብዙ ካለመገናኘትም ሊሆን ይችላል። በእርግጥ ምን መሰላችሁ፣ አብሮ የሚገናኙ በአካል የሚገናኙ ፍቅረኛሞች ብዙ ጊዜ ሊግባቡ ይችላሉ፣ በአካል ስለሚገናኙ ማለት ነው። ነገር ግን ተራርቆ የሚኖር ሰው ላያግባቡት የሚችሉ ብዙ ነገሮች አሉ። በነገራችን ላይ እንደፈለገን ላናወራ እንችላለን። በስልክ ሲሆን አንዳንዴ ስራ ቦታ ላይ አይመችም፣ የምንሰራበት ቦታ ለስልክ ለማናገር አይመችም፣ ጊዜ ሊፈጅ ይችላል፣ ወጪ ሊኖረው ይችላል። ነገር ግን እነዚህን miscommunication ችግሮች ሊኖሩ ይችላሉ። በድምፅ ብቻ ሰው ይግባባል ማለት አይደለም። አንዳንዴ mood ን መጠበቅ መቻል አለብን እኮ። አንድ ሰው ካልተመቸው ደስ የማይለው ነገር ካለ ጊዜ ጠብቀን ምግብ ሲበላ ሲተኛ ልናናግረው እንችላለን። ነገር ግን ተራርቆ የሚኖሩ ሰዎች communication ላይ በጣም ይቸገራሉ። እውነት ነው፣ የእነሱ ችግር ሳይሆን የሁኔታዎች ችግር እና communication balance ማድረግ ማመጣጠን መቻል አለብን። እና በምንነጋገርበት ጊዜ በተለይም ደግሞ ባናንዛዛውና ብዙ ጊዜያችንን ባንፈጅ፣ የበለጠ ምስጥ ብለን እንትን እንዳንል፣ ስናወራም ደግሞ ልኩን ያለፈ ንግግሮች ባንናገር። ምክንያቱም አንዳንዴ አስቀይመነው እኮ ያንን ሰው ከዘጋው ስልኩን ከዘጋው ዘጋው ነው፣ ካለቀሰ በተለይ በቃ ከዛ በኋላ block ም ሊያደርግ ይችላል በ social media ላይ። ስለዚህ እንዴት አድርገን ነው የምናገኘው? በአካል የምናገኘው ቢሆን እኮ ያንን ሰው በአካል ሄደን እንለማመጠዋለን፣ በሰው እናስለምነዋለን። ይህን ግን በምንድን ነው የምንግባባው? ስለዚህ በርቀት communication ላይ ጥንቃቄ ማድረግ አለብን። ስንግባባ ጥንቃቄ አድርገን ማውራት አለብን። ምክንያቱም አንዴ የሆነ ነገር gap ከተፈጠረ ተፈጠረ ነው፣ ብዙ ነገሮችን አበላሻሽቶ ይችላል እና ይሄን ነገር እንደ ቀላል እንዳታየው። ስትነጋገሩ፣ ስትግባቡ እንዴት መግባባት እንዳለባችሁ፣ ምን መነጋገር እንዳለባችሁ በደንብ በእውቀት ላይ የተመሰረተ ይሆናል። አለበለዚያ ግን ያንን ሰው በተቃራኒ ያለውን ሰው አስቀይመነው ያ ሰው ጭራሽ ከኛ መራቅ ከፈለገ ሰበብ ፈልጎ በዛው ሊርቅ ስለሚችል ማለት ነው። ስለዚህ መግባባት ላይ ጥንቃቄ ማድረግ አለብን። ምክንያቱም በአካል ከምንገናኘው ሰው ይልቅ ይሄ ተራርቆ የሚኖሩ ሰዎች መግባባት ችሎታቸው በጣም በብዙ ነገር በብዙ factor ውስጥ የሆነ በመሆኑ ማለት ነው። ሁለተኛው የሚያሰቃየውና ከባዱ ነገር በርቀት ፍቅር ውስጥ ቅናት ነው። በነገራችን ላይ ቅናት እኔ እህቶቼ እውነቴን ነው የምላችሁ ቅናት መጥፎ ነገር ነው የሚል ሀሳብ የለኝም። ሁለት አይነት ቅናቶች ግን እንዳሉ አውቃለሁ። አንደኛው ጥሩ የሆነ ቅናት አለ፣ ሁለተኛው ደግሞ መጥፎ ቅናት አለ። ለምሳሌ ቅናት የምላችሁ ምንድን ነው? ጥሩ ቅናት ማለት ምንድን ነው? ለፍቅር ለበለጠ ለፍቅር ያነሳሳል፣ ራስን ለመጠበቅ ያነሳሳል፣ ለማደግ ያነሳሳል። ብዙ ጥቅሞች አሉት ጥሩ ቅናት። መጥፎ ቅናት ግን ሰውን እስከ ማጥፋት፣ ሰውን እስከ መግደል ድረስም ይደርሳል። ስለዚህ ሰውን ይጎዳል መጥፎውን ቅናት። እኔ አሁን እያልኳችሁ ጥሩን ቅናቱን ብትጠቀሙበት ጥሩ ነው፣ ራሳችሁን ለመጠበቅ። አንድ ወንድ ልጅ እኮ ራሱን የሚጠብቅ ከሆነ፣ ጎበዝ ከሆነ፣ የሚሻሻል ከሆነ አንቺም ወደኋላ መቅረት አትፈልጊም። ታሻሽያለሽ፣ ራስሽን ትለውጫለሽ፣ ራስሽን ትጠብቂያለሽ። እሷም ጥሩ ከሆነች አንተም ደግሞ ራስን አትጥልም። እሷ ጎበዝ ከሆነች በእሷ በምታደርገው መንፈሳዊ ቅናት ከተሰማ ራስን ትቀይራለህ። ስለዚህ አብሮ ለመሄድ አብሮ እንትን ለማለት ውድድር ግድ አስፈላጊ ነው እና አንዱ እየተጎዳ አንዱ እየተጠቀመ ይሄድ ሳይሆን ሁለቶቹ በጥሩ ነገር ቢሄዱ መልካም ነውና ቅናትን በጥሩ መልኩ ብንጠቀምበት፣ መጥፎ ቅናትን ደግሞ ያንን ሰው የሰራበትን ማጥፋት፣ ያንን ሰው መጥፎ መጥፎ ነገር መናገር፣ መጉዳት፣ እነዚህ እነዚህ መጥፎ ቅናቶች የሚያመጡት ነው እና እሱን ባናደርግ ጥሩ ነው። በተለይ እህቶቻችን እዛ እዚህ የሚኖረው ወንድ ላይ ቅናታችሁ በትክክለኛው ነገር ቢሆን፣ መቅናት ሳይሆን ራሳችሁን ጠብቁ፣ ራሳችሁን አሳምሩ፣ ጥሩ ነገር ራሳችሁ ለራሳችሁ አድርጉ፣ ጥሩ ልበሱ። በቻላችሁት አቅም ከቁጠባችሁ ላይ በሚተርፋችሁ ብር ራሳችሁን ጠብቁ። Then ያ ወንድ ሳትወዱ በግድ እየበለጠ እያፈቀረሽ እያደነቀሽ ይሄዳል የሚል ሀሳብ አለኝ። በሶስተኛ ደረጃ ደግሞ የርቀት ፍቅርን በጣም አስቸጋሪና ስቃይ የሚያደርገው ነገር የብቸኝነት ህይወት ነው። ምናልባት እናንተ የሄዳችሁበት አገር ቋንቋቸው የተለየ፣ ባህላቸው የተለየ ሊሆን ይችላል። እናንተ ያደጋችሁበት ሁኔታ ይናፍቃችኋል። አመት በዓሉ ይናፍቃችኋል። እህት ወንድሞቻችሁ ማታ ቁጭ ብለው ቴሌቪዥን ሲያዩ ሲጫወቱ ይናፍቃችኋል። ኢትዮጵያ ውስጥ ያለው አካባቢውን በቴሌቪዥን ሲያዩ ይናፍቃችኋል። በፌስቡክ፣ በ social media ምናምን ስትመለከቱ ብዙ ነገሮች እንትን ይላችኋል። አጠገባችሁ ቁጭ ብሎ በቋንቋችሁ፣ በስሜታችሁ፣ በባህላችሁ የሚያናግራችሁ ሰው የለም። ስለዚህ ፍቅረኛችሁ ርቋ ሲከፋችሁ ወዲያውኑ ፍቅረኛችሁን ደውላችሁ ማግኘት አትችሉም። ፍቅረኛችሁን አጠገባችሁ ማግኘት አትችሉም፣ አያጽናናችሁም። ስለዚህ የብቸኝነት ህይወታችሁ ከፍተኛ ነው። ምን ያህል ብቸኝነት እንደሚጎዳ እኔም ስለማውቀው ነው። በነገራችን ላይ በጣም ብቸኝነት ይጎዳል። ስለዚህ ይሄን ነገር በጣም ስቃይ ያደርገዋል በርቀት ፍቅር ላይ። ስለዚህ ብቸኝነት ለጊዜው እንደሆነ ማወቅ፣ ስለ ብቸኝነታችሁን ደግሞ በተለያዩ ነገሮች በጸሎት፣ የፍቅረኛችሁን ፎቶ አንዳንድ ነገሮች በመያዝ፣ ሌላ ጓደኞች እዛ አካባቢ ኢትዮጵያውያንን በመፈለግ ወይም ከሌላ ሀገር ዜጎች ጋር ጓደኝነት በመፍጠር የተለያዩ ነገሮች በማድረግ ራሳችሁን ብቸኛ ማድረግ የለባችሁም፣ መነጠል የለባችሁም። እግራችሁን ኩርምት አድርጋችሁ ይዛችሁ ቁጭ ብላችሁ ማልቀስና ብቸኝነታችሁን ማብሰልሰል የለባችሁም። እንዳይጎዳ ጭንቅላታችሁ መንፈሳችሁም የሚል ሀሳብ አለኝ። ሌላው ይሄ የርቀት ፍቅር በጣም አስቸጋሪ የሚያደርገው ነገር አንዴ ክፍተት ከተፈጠረ ክፍተቱ እየሰፋ ነው የሚሄደው። በነገራችን ላይ የርቀት ፍቅር ላይ መተማመንም ከቻላችሁ መተማመናችሁ እየጠነከረ ይሄዳል። ክፍተት በመሀላችሁ በገንዘብ ዙሪያ፣ በፍቅር ዙሪያ፣ ባለመተማመን ዙሪያ፣ በብዙ ነገሮች ዙሪያ ክፍተት እየተፈጠረ ከሆነ ያቺ ቀዳዳ ትንሿ ቀዳዳ እየሰፋች በር ነው የምትሆነው። ስለዚህ ይሄ የመለያየቱ የምንትኑ ሁኔታ በጣም ከፍተኛ ነው። በነገራችን ላይ የመፋቀሩም የመለያየቱም ሁኔታ በርቀት ፍቅር ውስጥ አለ። ወይ ይጠብቃል ወይ ደግሞ በጣም በጣም ይሰፋል። ጫፍ የያዘ ነገር ነው የርቀት ፍቅር። ስለዚህ በአግባቡ መያዝ አለብን፣ እንዳንለያይ፣ እንዳንጣላ ነገሮችን በአግባብ በእውቀት ላይ የተመሰረተ ማድረግ አለብን እና ልዩነታችንን ላይ ባናወራ፣ ማለት ልዩነታችንን ላይ ባንጨቃጨቅ፣ አንድ የሚያደርጉን የነገ ህይወታችን፣ ነገ ልጅ ወልደን ማሳደጋችን፣ ነገ ደስተኛ ሆነን መኖራችን፣ አንድ ላይ ነገ በፍቅር ውስጥ መኖራችንን እያሰብን አንድ የሚያደርገን ነገር ላይ ብንሰራ ልዩነታችንን በጣም ባናጎላ። ይሄ ሲባል ግን ችግሮቻችንን መነጋገር ያለብን ነገሮች አንነጋገር ሳይሆን በመጠኑ ብናደርገው ጥሩ ነው የሚል ሀሳብ አለ። ሌላው የርቀት ፍቅር በጣም አስቸጋሪ የሚያደርገው ጊዜ፣ ብዙዎቻችሁ በስራ ተጨናንቃችኋል፣ ቦታው አይመችም። ስለዚህ ምንድን ነው busy በመሆናችሁ ምክንያት እንደፈለጋችሁ በፈለጋችሁ ሰዓት በከፋችሁም በደስታችሁም ጊዜ ሰውን ማግኘት አትችሉም እና ጊዜ በጣም ያንሳችኋል የሚል ሀሳብ አለኝ። ይሄ የሆነበት ምክንያት ደግሞ ምንድን ነው? ለምሳሌ ማታ እረፍት በምታደርጉበት ጊዜ ፍቅረኛችሁን አታገኙም እንደ ልብ እንደፈለጋችሁ። ምክንያቱም እዚህ ሀገር ውስጥም ኢትዮጵያ ውስጥም ያለው ሁኔታ የኢንተርኔት connection ኑ የአንዳንድ ነገሮች ሁኔታ አይመችም። ስለዚህ ጊዜያችሁን ቀን ቀን ነው ኢትዮጵያ ውስጥ ያለውን ሰው በይበልጥ ማግኘት የምትችሉት። ስለዚህ በምትፈልጉት ሁኔታ ስለማትገናኙ ጊዜ በጣም አስቸጋሪ ነገር ነው። ለብዙ ጊዜም ደግሞ እዛ መቆየት ሊኖርባችሁ ይችላል። ኮንትራታችሁ ሊሆን ይችላል። የሄዳችሁበት የትምህርት ሁኔታ ሊሆን ይችላል። ለብዙ ዓመታት ከሆነ ጊዜው በጣም አስቸጋሪ ይሆናል። ሌላው የመተማመን ጉዳይ በጣም አስቸጋሪ ነው። በጣም ብዙ ሰዎች እየተቸገሩበት ያሉ ጉዳይ በርቀት ፍቅር ውስጥ የመተማመን ጉዳይ ነው። ምክንያቱም እዛ ሀገር ውስጥ ያለውን ሰው በደንብ አታውቁትም። የት ይዋል የት ይደር የማታውቁት ነገር ነው። ስለ እናንተ ምን ያስብ ምን ያድርግ፣ እውነተኛ ይሁን ውሸተኛ ይሁን ምንም የምታውቁት ነው። ስለዚህ እዚህ ኢትዮጵያ ውስጥ በተለይ ውጭ ከሄዳችሁ በኋላ ኢትዮጵያ ውስጥ ፍቅረኛ ካገኛችሁ በአካል ተገናኝታችሁ ማታውቁ ከሆነ መተማመን እጅግ አስቸጋሪ የሚሆንበት ጊዜ አለ እና እነዚህ ነገሮች በጣም ሲኦል ያደርጉታል የርቀትን ፍቅር። ነገር ግን አንድ ትልቅ ነገር ማወቅ ያለብን ነገር ምንድን ነው? ወርቅ ከብዙ ቆሻሻ ውስጥ ነው የሚገኘው። ብዙ ቆሻሻዎችን አንስተን ነው ትንሽ ወርቅ የምናገኘው። ከመልካም ከቆሻሻ ነገር ውስጥ ጽጌረዳ እንደሚበቅልም ማሰብ መቻል አለብን። ስለዚህ ከርቀት ፍቅር ውስጥ አስቸጋሪ ቢሆንም መልካም ብዙ ጥሩ ነገሮች ሊመጡ እንደሚችሉ አስባችሁ ያንን መልካም ልክ ከቆሻሻ ውስጥ ወይም ከብዙ አፈር ውስጥ ጥቂት ወርቅ እንደምናወጣው እንደዛ ለማግኘት ጥረት ማድረግ አለብን፣ የሳካ ህይወት ለመኖር ማለት ነው። እኔ እርግጠኛ ነኝ በእንደዚህ አይነት ህይወት ውስጥ ያለፉ ሰዎች በህይወታቸው መልካም ነገር እንደሚያጋጥማቸው አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞች።